ቪዲዮ መጨረሻ video editing ን እንዴት አድርጋችሁ ከመጀመሪያው ትጀምራላችሁ፣ ከዛም በመቀጠል የትኛውን ሶፍትዌር ተጠቅማችሁ or ደግሞ የትኛው ሶፍትዌር ለእናንተ እንደሚሆን ደግሞ መርጣችሁ፣ ከዛም በመጨረሻ ደግሞ የ video editing career ኣችሁን እንደምታሳድጉ የምታውቁበት ቪዲዮ ነው ማለት ነው። So ምንም አይነት ጊዜ ሳናባክን ወደ ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? ናትናኤል እባላለሁ። ለማታውቁኝ በዚህ YouTube channel ስለ content creation፣ video editing እንዲሁም ደግሞ personal journey ዎቼን share ማድረጋችሁ ይሆናል። So without any further ado ወደ ቪዲዮ እንጀምር። So ለ video editing ጀማሪ ከሆናችሁ ማድረግ ያለባችሁን አንዳንድ ነጥቦች እንወያይ። ለ video editing ወይም ደግሞ እኔ ጀማሪ video editor ብሆን መጀመሪያ ላደርጋችሁ የምችለው ነገር topology ውን መረዳት ነው። Topology ስንል የ video editing topology፣ እንዴት አድርጌ video editor ልሆን ብዬ ራሴን ስጠይቅ or ደግሞ ጀማሪ በነበርኩበት ሰዓት ራሴን YouTube video editing ለማስተማር YouTube ቪዲዮዎችን search በማድረግበት ሰዓት እንዲሁም ደግሞ አንዳንድ ኮርሶችን በምፈልግበት ሰዓት ያጠፋሁትን ጊዜ እናንተም ያንን ጊዜያችሁ እንዳታጠፉት recommend የማደርጋችሁ ነገር ቢኖር እንዳልኳችሁ topology ውን መረዳት ነው። So አንድን ቪዲዮ edit ለማድረግ የምትጠቀሙበት ሶፍትዌር ሊሆን ይችላል፣ hardware እንዲሁም ደግሞ የመሳሰሉትን skill ኦች እንዴት አድርጌ ያገኛለሁ የሚለው ነገር ነው የመጀመሪያው ጥያቄ። So ሙሉ ለሙሉ ጀማሪ video editor ከሆናችሁ ምንድነው ልታደርጉ የምትችሉት? እጃችሁ ላይ ያለውን tool ወይም ደግሞ እጃችሁ ላይ ያለውን ነገር መጠቀም ነው። So video edit ለማድረግ ማንኛውም አይነት electronics device ልክ እንደ ታብሌት ሊሆን ይችላል፣ mobile device እንዲሁም ደግሞ ላፕቶፖች እንዲሁም ኮምፒውተሮችን በመጠቀም ቪዲዮዎችን edit ማድረግ ትችላላችሁ። ለእነዚህም የሚሆኑ የተለያዩ አይነት ሶፍትዌሮች አሉ። እንዲሁም ደግሞ በጣም viral እና friendly user የሆነው ሶፍትዌር ልክ እንደ CapCut አይነት በጣም ብዙ አይነት ሶፍትዌሮች እየመጡ ይገኛሉ። So እነዚህን ሶፍትዌሮች በመጠቀም ከ beginner ጀምራችሁ ራሳችሁን pro እስከ ማድረግ ድረስ መሄድ ትችላላችሁ። እንዲሁም ደግሞ የ video editing career ኣችሁንም ማሳደግ ትችላላችሁ። So ያላችሁ device ምን አይነት ነው? ስልክ ነው ያላችሁ፣ ታብሌት እንዲሁም ደግሞ ላፕቶፕ። More prefer የማደርገው እኔ አሁን ብትጀምሩ ብዬ prefer የማደርጋችሁ ነገር ቢሆን በኮምፒውተር ብትጀምሩ more እኔ recommend አደርጋለሁ። ምክንያቱም በኮምፒውተር መጀመር ወይ በኮምፒውተር edit ማድረግ መጀመር ብዙ አይነት benefit ኦች ስላሉ አሁን ላይ ላታውቁ ትችላላችሁ ጥቅሙን፣ ግን more እዛ career ላይ በቆያችሁ ቁጥር የሚሰጣችሁ advantage በዛው ልክ ከፍ ያለ ነው። ግን ኮምፒውተር ከሌላችሁ or ላፕቶፕ ከሌላችሁም ችግር የለውም። ባላችሁ ነገር በስልካችሁ መጀመር ትችላላችሁ። ያላችሁን ነገር ራሳችሁ መጠየቅ፣ በላፕቶፕ ነው፣ በስልክ ነው ወይስ በታብሌት ነው የሚለውን ነገር check ማድረግ አለባችሁ ማለት ነው። Hardware ኣችሁን check ካደረጋችሁ በኋላ next ጥያቄ የሚሆነው ሶፍትዌሩ ነው። So ምን አይነት ሶፍትዌር ብጠቀም የ video editing ን career or የ video editing ን skill ማዳበር እችላለሁ? ምንድን ነው video editing የሚለውን ደግሞ ሙሉ ለሙሉ ራሳችሁን ከዛ skill ጋር introduce የምታደርጉበት መንገድ ስለሆነ እሱን ሶፍትዌር ተጠቅማችሁ መስራት ትችላላችሁ። Disclaimer፣ አሁንም የምናገረው ነገር ምንድን ነው? እዚህ ጋር አንድም video editor ሶፍትዌር ሊገድበው አይችልም። ምክንያቱም video editing is not about software። ሶፍትዌሮች በምትጠቀሙበት አሁን ላይ በተለይ ቲክቶክ በምሰራበት ሰዓት ብዙ ሰዎች የተለያየ አይነት misconception ኦች አላቸው። ምክንያቱም ስለ ሶፍትዌር specifically በማወራበት or ስለ ሶፍትዌር በምናገርበት ሰዓት አንዳንድ ሶፍትዌሮችን መጠቀም video editor አያስብልም ምናምን የሚሉ comment ኦችን ስለማይ ማለት ነው። አሁንም disclaimer ብዬ የነገርኳችሁ ያላችሁት video edit ማድረግ ጥበቡና ሶፍትዌሩ የተለያዩ ነገሮች ስለሆኑ ማለት ነው። በእጃችሁ ላይ ያለው ስልክ ተጠቅማችሁ ከሆነ edit የምታደርጉት የተለያዩ አይነት free የሆኑ ሶፍትዌሮች አሉ። ከ CapCut መጀመር እንችላለን። Alight Motion የሚባል መጥቷል። Premiere Rush የሚባል አለ። እነዚህ ሶስቱን ሶፍትዌሮች እንኳን ተጠቅማችሁ መጀመር ትችላላችሁ የ video editing career ኣችሁ ማለት። ወደ PC ስንመጣ ደግሞ Premiere Pro አለ፣ DaVinci Resolve አለ፣ CapCut የ PC አለ፣ እንዲሁም ደግሞ Filmora አለ፣ Shotcut የሚባልም አለ። So እነዚህንና የመሳሰሉ variety ያላቸውን ሶፍትዌሮች ተጠቅማችሁ የ video editing skill ኣችሁን መጀመር እንዲሁም ደግሞ edit ማድረግ ትችላላችሁ። ስለዚህ እጃችሁ ላይ ያለው ስልክ ከሆነ ለስልካችሁ more በደንብ recommend ማድረጋችሁ user friendly የሆነው CapCut ን ተጠቅማችሁ edit ብታደርጉ more compatibility ውን ታገኛላችሁ ብዬ አስባለሁ። ስለዚህ እነዚህ ሶፍትዌሮች ተጠቅማችሁ ወደ video editing career መግባት ትችላላችሁ ማለት ነው። ወደ PC ስንመጣ ደግሞ PC ላይ ልትጠቀሟቸው የምትችሉ የተለያዩ አይነት PC ዎች ሊኖሯችሁ ይችላል። High end ሊሆን ይችላል፣ low end PC ዎች ሊሆን ይችላሉ እና አንዳንድ problem ያላቸው ላፕቶፖች ሊኖሯችሁ ይችላል። Actually ሁላችንም ከዜሮ ነው የጀመርነው። እኔም video editing በጀመርኩበት ሰዓት የነበረኝ ላፕቶፕ Dell Inspiron 15 ይባላል። Low end PC ነው። Graphics card አልነበረውም። 6 GB RAM ነበረው። 1 tera HDD ነው። Processor ኡም Intel i3 ነበር። Imagine ይሄ PC low end የሚባል PC ነው፣ ግን እዛ ላይ Adobe Premiere Pro እና የመሳሰሉ ሶፍትዌሮችን run አደረግበት ነበር። አንድ እዚህ ጋር ቁልፍ point ማየት ያለባችሁ PC ያችሁ low end ከሆነ እና hardware ኣችሁ ደከም የሚል ከሆነ በዛ ነገር limited መሆን የለባችሁም ብዬ አስባለሁ። So ለእነዚህ አይነት ነገሮች ወይ ደግሞ በ low end PC ዎች እንዴት አድርጋችሁ edit እንደምታደርጉና ምን አይነት መፍትሄ ልትጠቀሙ ትችላላችሁ የሚለውን ነገር ከኔ experience እና ለእኔ የተጠቀምበት በነበረበት ሰዓት የምጠቀማቸውን ሶፍትዌሮች እንዲሁም ደግሞ compatible ለማ የምጠቀማቸውን ቴክኒኮችን በቀጣይ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ low end ብላችሁ comment አድርጉልኝ። በ low end PC እንዴት አድርጋችሁ የ Adobe ሶፍትዌሮችን run እንደምታደርጉ፣ እንዴት አድርጋችሁ debloat እንደምታደርጓቸው እነዛን ኮምፒውተሮች እንዴት አድርገን የሚለውን ነገር in detail የማሳያችሁ ይሆናል ማለት ነው። So ወደዚህኛው ስንመጣ ምንድነው፣ ያ ነገር ሊገድባችሁ አይችልም። ያላችሁ hardware ሊገድባችሁ አይችልም። ለምሳሌ Adobe latest version ኑን ከምትጠቀሙ for example Dell ኡን እንውሰድና በዛች Dell ልስራ ብትሉ ማድረግ የምትችሉት Adobe 2025ቱን ሳይሆን መጫን ያለባችሁ ወደታች ወርዳችሁ ከ Adobe Premiere Pro ከዛ በፊት ያሉትን ልክ እንደ Adobe Premiere Pro CC ያሉትን ሶፍትዌሮች download በማድረግ እና ወደታች downgrade በማድረግ በዛ ሶፍትዌሩን መላመድ ትችላላችሁ። Editing technique ማወቅ ትችላላችሁ። እንዲሁም ደግሞ professional የሚባሉትን የ video editing standard ኦችን ማወቅ ትችላላችሁ። ሆኖም ግን የግዴታ Premiere Pro ን ጫኑ እያልኩኝ ሳይሆን እሱ እንደናንተ ይወሰናል። CapCut PC ንም install አድርጋችሁ መጠቀም ትችላላችሁ። So ይህንን ነገር conclude ለማድረግ ያክል hardware ሊገድባችሁ አይችልም። የእናንተን limit የእናንተን skill hardware ሊገድቡ አይችልም ማለት ነው። ባላችሁ ነገር ጀምራችሁ ከዛም በኋላ upgrade እያደረጋችሁ የምታመጡት ወይ ደግሞ የሚሻሻል ነገር ስለሆነ ማለት ነው። So video editing ን እንደዚህ አድርጋችሁ ከመጀመሪያው ጀምሮ መጀመር ትችላላችሁ ማለት ነው። ከዛም በመቀጠል ማድረግ ያለባችሁ practice ነው። ሁልጊዜም እንደምለው በባለፈው ቪዲዮም ጠቅሼው ነበር። Practice ማድረግ በጣም most of the time የ editing skill ኣችሁን ለማዳበር የምትጠቀሙበት ትልቁ ቁልፍ point ነው። So practice እንዴት አደርጋለሁ የሚል ደግሞ ራሱን የቻለ ቪዲዮ መስራት እንችላለን። እንዴት አድርጋችሁ practice ለምታደርጉ እንደምትችሉ፣ እኛ ጋር ያለውን community ተጠቅማችሁ እንዴት አድርጋችሁ practice ልታደርጉ እንደምትችሉ፣ እንዲሁም ደግሞ እኔ የምሰጣችሁ ቪዲዮዎችን እና and so on እንዲሁም ደግሞ እኔ ቪዲዮዎችን ልሰጣችሁ እችላለሁ። ብዙ አይነት method ኦች አሉ እናንተ practice ልታደርጉበት የምትችሉ መንገድ። ምክንያቱም እኔ ጀማሪ በነበርኩበት ሰዓት ማንም ሰው practice እንዳደርግ የገፋፋኝ ሰው የለም። Or ደግሞ እንካ ይሄንን ቪዲዮ edit አድርገህ practice አድርግ ያለኝ ሰው የለም። So በራሴ ተነሳሽነት በራሴ ፍላጎት ስለሆነ ሁሉንም ነገር ለእኔ እየከበደኝ ነበረ practice ሳደርግ የነበረው። So አሁን ላይ እኔ ያንን ነገር struggle ኡ እንዳታዩት ስለምፈልግ እኔ practicing ቪዲዮ ልሰጣችሁ እችላለሁ። Or የቲክቶክ sample ቪዲዮዎችን ሰጣችሁና በዛ ልትለማመዱ ትችላላችሁ። እንዲሁም ደግሞ best practice ለማድረግ የሚጠቅማችሁ ነገር አሁን ላይ የምለቃቸውን የዩቲዩብ ቪዲዮ long form content ኦችን ወደ short form content መቀየርም አንድ practice የምታደርጉበት መንገድ ነው። ስለዚህ ዩቲዩብ ቻናል ላይ post የማደርጋቸውን ቪዲዮዎችን እያወረዳችሁ እየተጠቀማችሁ repurpose ማድረግ ትችላላችሁ። እንደዛ አድርጋችሁ መለማመድ የምትፈልጉ ከሆነ @videoeditinglab ብላችሁ ሰርታችሁ ከጨረሳችሁ በኋላ እዛ ላይ post በማድረግ rate ማድረግ እንዲሁም ደግሞ ማስገምገም ትችላላችሁ። ስለዚህ practice ማድረግ፣ practice ማድረግ፣ practice ማድረግ የእናንተን skill ከቀን ወደ ቀን ከፍ እያደረገ ይመጣል ማለት ነው። ከዛም በመቀጠል ላደርግ የሚችለው ነገር ምንድን ነው? ኔትወርክ ነው። ከተለያዩ ሰዎች ጋር ሊሆን ይችላል or ደግሞ የራሴን content create በማድረግ የተለያዩ አይነት ቪዲዮዎችን as much as possible produce ማድረግ። እነዛ ቪዲዮዎች produce በተደረጉበት ሰዓት እናንተ edit የምታደርጉበትና skill ኣችሁን የምታዳብሩበት ቪዲዮዎች እየተመቻቹላችሁ ስለሚመጡ the more you practice skill ኣችሁን በዛው ልክ የሚያድግ ይሆናል ማለት ነው። ስለዚህ ኔትወርክ ማድረግ እንዳትረሱ። የራሳችሁንም content መስራት ሊሆን ይችላል፣ መስራት ትችላላችሁ። So ስለ content creation እንዴት አድርጋችሁ content እንደምታደርጉ፣ schedule፣ strategy እና የመሳሰሉትንም በ next ቪዲዮ የምሰራላችሁ ሲሆን እስከዛ ድረስ subscribe እያደረጋችሁ መጠበቃችሁን እንዳትረሱ። ስለዚህ አሁን የጠቀስኩላችሁን እነዚህን ሶፍትዌሮች እና hardware ኦች ተጠቅማችሁ የ video editing career ኣችሁ መጀመር ትችላላችሁ። ግን አንድ መርሳት የሌለባችሁ ነገር every time አዳዲስ ነገሮችን መፈለግ መቻል አለባችሁ። ሁልጊዜ አንድ የተለመደ style or አንድ የተለመደ አይነት editing style የምትጠቀሙ ከሆነ፣ ለ client ኦቻችሁ አንድ አይነት editing style የምትሸጡ ከሆነ ያ ነገር እናንተን outstand ሊያደርጋችሁ አይችልም። ምክንያቱም አሁን ላይ በጣም ብዙ video editor ኦች እየተፈጠሩ ነው። እንዲሁም ደግሞ አሁን አሁን ባለንበት ሰዓት ላይ in millions የሚቆጠሩ creator ኦች join እያደረጉ ነው። ስለዚህ እነዛ ሰዎች ቪዲዮ produce ያደርጋሉ። So ለዛ produce ለሚያደርጉት ቪዲዮ ደግሞ አሪፍ የሆነ editing ያስፈልጋል። ስለዚህ business wise ም ብታስቡት፣ career wise ም፣ hobby wise ም በሁሉም ረገድ ማየት ትችላላችሁ። የ video editing ዘርፍ በጣም እየሰፋ የሚመጣ ዘርፍ ነው። So እነዛ ነገሮች join ማድረጋችሁ ለእናንተ reliable ነው። እንዲሁም ደግሞ ኢትዮጵያ ውስጥ ምንም ያልተሰራበት skill ነው። ይህንን skill ወይም career ተጠቅማችሁ money make ማድረግም ትችላላችሁ። እንደ side hustle ም እንደ full time ም ማለት ነው። Social media ዎችን ተጠቅማችሁ client ማግኘት ትችላላችሁ። እንዲሁም ደግሞ ይኸውን ያልኳችሁን የ video editing career ን ተጠቅማችሁ ገንዘብ generate ማድረግ ትችላላችሁ። So it's win win ማለት ነው። እስካሁን ድረስ ይህንን ቪዲዮ በጥሞና እየተከታተላችሁት ከሆነ valuable የሆነ ነገር አግኝታችሁበታል ብዬ ተስፋ አድርጋለሁ። So ለዛሬ የነበረኝ ቪዲዮ ይህንን ይመስላል።